የአብን መግለጫ እዚህ ላይ ማንሳት እንችላለን። ዳዊት፣ በትክክል የሟቾች ማንነትን በሚገልጽበት ሁኔታ እንግዲህ የተሸሸጉ ነገሮች አሉ። እነዚህ የተሸሸጉ ነገሮች ግን መሆን የለባቸውም። እነዚህ እነዚህ አካላት ናቸው የሞቱ ተብሎ በግልጽ ተነግሯል። ከመንግስት የሚጠበቅ ነገር ነው። ይሄ ደግሞ በደንብ በደንብ ከመንግስት የሚጠበቅ ነገር ነው። የምክትል ጠቅላይ ሚኒስትሩን እና የሰላም ሚኒስትሯን ጉብኝት እናንሳና ጉብኝት ማድረጉ ምንድን ነው ፋይዳው? ሰው እንግዲህ ተደጋጋሚ ጥቃት እየተፈጸመ ነው። ሊፈጸሙ የነበሩ ጥቃቶች ከሽፏል ተብሏል። እሰየው ነው፣ እሱ በጣም መልካም ነገር ነው። በእርግጥ ግን አፋጣኝ ነው ወይ? ጳጉሜ ላይ የተፈጸመን ድርጊት መስከረም 9፣ መስከረም 8 ሄደህ መጎብኘት ምንድን ነው ሊሆን የሚችለው?
ማለት እነሱ እንኳ ያው ረስተውት ነበር። አክቲቪስቱ ምኑ ምኑ ዓለም አቀፍ ተቋማት ጭምር ሲጮሁ እንደዚህ አይነት ጫናዎች ሲበረክቱ ነው እንጂ ወደ ስፍራ የሄዱት ብዙ አሳስቧቸው አይመስለኝም። ለምን ቢያሳስባቸው ኖሮ ግድያ ከተፈጸመ at least በማግስቱ ሌላ ግድያ ከመፈጠሩ አስቀድሞ እሱን መከላከል በሚያስችል ሁኔታ ነው መሄድ ያለባቸው።
ጳጉሜ 2 እኮ ዳዊት በጣም ረጅም ነው።
ጳጉሜ 2 ራሱ ረጅም የፌዴራል ፖሊስ ኮሚሽነር ጀነራሉም ሄደው ነበር እዛ ቦታ ላይ።
ጳጉሜ 2 በጣም ረጅም።
እና አንደኛው ነገር ጫናዎች ስለበረከቱ ነው ወደዛ ወደ ስፍራው ያቀኑት። ሁለተኛ ያንን አካባቢ ምክትል ጠቅላይ ሚኒስትሩ ያውቁታል በደንብ፣ ምርጫ የሚወዳደሩበት አካባቢ ስለሆነ ማለት ነው። ወሰን አካባቢ አማራ ክልልና ቤንሻንጉል ጉሙዝ። ስለዚህ ብዙ ሰው እየወቀሳቸው ያለው ምክትል ጠቅላይ ሚኒስትሩን አካባቢውን በደንብ ያውቁታል። ይህን ጸጥ የማስደረግ ሰላም የማድረግ እንትን ጠፍቶ ነው ወይ ፍላጎት የለም ነው እየተባለ ያለው። በነገራችን ላይ ያልፋል። በግልጽ መነጋገር ያለብን ማለት ነው። ከሰዎች የሚሰማው፣ ውጭ ያሉ ሰዎች የሚጽፉት፣ እዛ አካባቢ ያሉ ሰዎች የሚናገሩትና የሚጽፉት ሀቁን እያወራችሁልን አይደለም እያሉ ትክክለኛውን ነገር ለምንድን ነው የማታወሩት ነው። እዛ አካባቢ ያሉ ሰዎች እኮ ያውቁታል፣ ቁስሉን ያውቁታል። እዚህ አካባቢ ያለ ነው ላናውቀው እንችላለን። እዚህ መጥቶ ግን ሁከት ነው፣ ግርግር ነው፣ ግጭት ነው ስትላቸው እዛ ያሉ ሰዎች ምን ይሰማቸዋል? ይሄ እኮ ቅጥፈት ነው፣ ምንም ነገር የለውም። ሁለተኛ ከጳጉሜ 1 የተደረገን ግድያ መስከረም ሲጠባ በ9ኛው ወይ በ10ኛው ቀን ነው ወይ መጥተህ? በነገራችን ላይ አሁን ሌላ ግድያ ቢፈጸም እንደዚሁ ነው የሚሆነው አይደል? ሄደው ይጎበኛሉ፣ ይመለሳሉ። ነፍሳቸውን ይማርና ዶክተር አምባቸውም ከመሞታቸው በፊት አንድ ግጭት ተፈጥሮ እዛ ሄደው ግልገል በለስ አወያይተው ነበር። እና ግልገል በለስ አሁን ከተማዋ ራሷ ከግድያ በኋላ ውይይት የሚደረግባት ከተማ ነች። በተደጋጋሚ ግድያ ይከሰታል፣ ከዛ እዛ ውይይት ይደረጋል። እና ለምንድን ነው መቆም የማይችለው ይሄ ነገር? ሁለተኛ የመንግስት አመራሮችም አሉበት እያለ ነው አብን በመግለጫው እንደውም ገልጾታል። የአማራ ብሔራዊ ንቅናቄ በመንግስት ውስጥ ያሉ ሰዎች የሚፈልጉት ነገር ነው። ከግድያው ጀርባም አሉበት፣ ሽፋን የሚሰጡም አሉ፣ መሳሪያ የሚያቀርቡም አሉ እያሉ ነው። እንዲህ ይሄን ለምንድን ነው ይሄን ነገር መፍታት የማይቻለው? ለምን?
በጣም እኮ በሚገርም ሁኔታ ዳዊት የግላቸውን ካምፕ እኮ ማሰልጠኛ ካምፕ የከፈቱ እንደነበሩ የምናስታውሰው ነገር ነው። ከዓመት በፊት በጣም በርካታ ቁጥር ያለው ወታደር ታጣቂ ሲያሰለጥኑ የነበሩ ሰዎች እንዳሉ የምናስታውሰው ነገር የት ነው ያሉት?
እጅግ የተደራጁ ናቸው።
ከመሬት ስር ዋሻ ቆፍረው ነው የሚኖሩት? ይሄ እንደዚህ ድብቅ የምትለው ነገር ይኖራል ብዬ አላምንም። እኔ እንግዲህ የክልሉ መስተዳድር አካባቢውን በደንብ ጠንቅቆ ያውቀዋል። ምናልባት የተወለዱበት፣ ምናልባት ያደጉበት፣ ምናልባት ዘመዶቻቸው እዛ አካባቢ ላይ ያሉበት ሊሆን ይችላል። አንድ ሰው ታጣቂ ወይም ደግሞ አሸባሪ ወይም ሌላ ብለህ የምጠራው በሌላው ዓለም ላይ እንደምናውቀው ዋሻ ቆፍረው ምሽግ ሰርተው ይደበቃሉ። እንደዛ ሲሆኑ ነው የማይገኙት። እነዚህ ሰዎች በእርግጥስ ከመከላከያ ኃይሉ አቅም በላይ፣ በእርግጥስ ከክልሉ አካባቢውን ከሚያውቀው ከእውቀቱ በላይ ሆነው ነው ወይ የማይታወቁ አካላት የሚባሉት? ይህንስ ጥቃት አድርሰው የት ነው የሚገቡት? በጣም ብዙዎች ላይ ጥያቄ እየፈጠረ ያለው ነገር ይሄ ነው። ዳዊት፣ አንድ ነገር እናንሳ። እዚሁ የፍትህ መጽሔት እንትን ላይ በሌላ በኩል በመተከል ዞን ቡለን ወረዳ በታጣቂ ኃይሎች ከተሰነዘረው ጥቃት ሸሽተው በጫካ ውስጥ ተደብቀው የነበሩ 12 የጤና ባለሙያዎች፣ እንግዲህ የጤና ባለሙያዎች አሉ። ለዛውም በዚህ ወቅት ላይ የጤና ባለሙያ ተሸሽጎ ነው እየኖረ ያለው። ከ310 በላይ ንጹሐን ዜጎች በፌዴራልና በክልል የጸጥታ ኃይሎች በተሰራ ኦፕሬሽን ወደ ቀያቸው መመለሳቸው ተነግሯል። መልካም ነገር ነው። 310 ንጹሐንን ማትረፍ መቻል መልካም ነገር ነው። የሞቱትስ ግን ከዛ በላይ አይደሉም ወይ? እነሱንስ ለምንድን ነው ማትረፍ ያልተቻለው የሚለው በጣም ትልቅ ጥያቄ ነው። የመተከል ጉዳይ ግን የዚህ የቡለን አካባቢ ላይ ያለው ጉዳይ እስከ መቼ ነው የሚዘልቀው የሚለው ጥያቄ በዋነኛነት የሚነሳ ነው።
በዋናነት በነገራችን ላይ ሰዎቹ ጥቆማ ሰጥተዋል። አስቀድመው
ስጋት እንዳለባቸው
ስጋት እንዳለባቸው ጥቆማ ሰጥተዋል። በነገራችን ላይ ጥቃት የሚያደርሱ ሰዎች በሞተር የሚያሸሻቸው ሰው አለ ነው የሚባለው። የሚደውሉ ሰዎች የሚገልጹልን ከሆነ የሚያሸሿቸው ሰዎች አሉ።
የጸጥታ ኃይሎች ሲመጡ መጡላችሁ ብሎ መልእክት የሚያደርስላቸው ሰው አለ። ይሸሻሉ ወደ ጫካ ማለት ነው። መጀመሪያ እንዲህ አይነት ግጭቶችን ለማስቆም ቁርጠኝነት ያስፈልጋል። ያልፋል። እኔ አሁን ጥያቄ መንግስት ይፈልጋሉ እዛ አካባቢ መረጋጋት እንዲኖር ይፈልጋሉ ነው የመጀመሪያው ጥያቄ። ምክንያቱም ለምን መሰለህ 5 ጊዜ 6 ጊዜ አንተ ሰው እየተገደለ ካለ በአንዱ ላትማር ትችላለህ፣ በሁለተኛው ላትማር ትችላለህ፣ በሶስተኛው እንዴት አትማርም? በአራተኛውስ እንዴት አትማርም? አሁንም እየተማርንበት አይደለም። ከዚህ የበለጠ ግጭትን ቢመጣ ፌስቡክ ላይ ከመጮህ ከዛ ደግሞ አመራሮቹ እዛ ቦታው ላይ ሄደው ውይይት ከማድረግ የዘለለ ነገር እያደረጉ አይደለም። ለምን ተጠያቂ ያደርጓቸውም? አሁን አንተ ነጋዴ ብትሆንና ታክስ ባከፍል መንግስት 5 ቀን አያቆይህም። መንግስት ግን ለእኛ የገባው ውል አለ። የዜጎችን አብሮ የመኖር እሴት በህይወት የመኖር መብታቸውን ማክበር አለበት። ካላከበረ ምን ይደረጋል? ይጠየቃል ወይስ አይጠየቅም? አልተጠየቀም።
አልተጠየቀም።
ማንም እኮ የጠየቀው የለም። አሁን በዓለም አቀፍ ደረጃ አሁን ሽልማት ተቀብለዋል ዶክተር አብይ የሰላም የኖቤል ተሸላሚ ናቸው በኢትዮ ኤርትራ በሰሩት ስራ። ነገር ግን በዚህኛው በሰላምና በጸጥታው ጉዳይ እየሰሩ አይደለም ተብለው እየተወቀሱ ነው። እሳቸው ብቻ ሳይሆን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር በተደጋጋሚ ክልላቸው የግጭት ቀጣና ብቻ ሳይሆን የጭፍጨፋ ቀጣና ነው የሆነው። ሰዎች በተደጋጋሚ እየተመረጡ በዘራቸው ምክንያት ተጨፍጭፈዋል። አሁን ደግሞ እኛ ሀገር ሚዲያ መንግስት ሚዲያዎች ላይ ነው አሁን አንድ ችግር እየተፈጠረ ያለው። ሁከትና ግርግር ለምንድን ነው የሚሉት ነው። ይሄ ሁከትና ግርግር ቅድም በገለጽነው መልኩ ብቻ ነው። ይሄ ሁከትና ግርግር አይደለም። እንዴት ነው አንተ ከነ ቤተሰብህ የሚጨርስህ ሁከትና ግርግር? እኔ እናንተ በግጭት ከተጋጨን ምን ሞተው እኔ እናንተ ነን፣ አሊያም ከሁለት አንዳችን ሙሉ ቤታችን ሊቃጠል አይችልም።
ሙሉ ቤታችን አይቃጠልም።
ነፍሰ ጡር ባለቤትህ ምንም ልትሆን አይገባም። ይሄ ግጭት አይደለም። እንዴት ነው የሚተረጉሙት ሰዎቹ ራሳቸው? እንዲህ በጣም እኛ እኮ ማለት ሰዎች ነን፣ ህሊና አለን። ህሊናችን ጋር ደግሞ መፈታተን ከባድ ነው። ስለዚህ ሞት፣ ግጭት፣ ሁከት፣ ግርግር የሚሉ ሚዲያዎች እንደው ለምን ከድርጊታቸው አይታቀቡም? የእኛም ባልደረቦች እንደው በዚሁ አጋጣሚ ለምን ትክክለኛ አገላለጽ ጠይቀን አስተንትነን መንግስት እሺ ላይፈልግ ይችላል፣ ግርግር ሊል ይችላል።
ትክክለኛ አገላለጽ አለው፣ ለዛ አገላለጽ
እኛ ግን expert ኦችን የሰላምና የጸጥታ ሰዎችን ጠይቀን ሰላም ምንድን ነው ይሄ የተፈጠረው ግርግር ነው፣ ሁከት ነው፣ ግጭት ነው ማለት አለበት። ሀዘን እንኳ አላወጀም የኢትዮጵያ ፓርላማ ከ50 በላይ ሰዎች ሞተዋል ብሏል አብን እንግዲህ በመግለጫው። መንግስት ብዙም ደንታ አልሰጠውም። By the way ጠቅላይ ሚኒስትሩ post ያደረጉት ነገር አይተሃል? የግጭቱ ሰሞን፣ የዚህ ጭፍጨፋው ሰሞን የአንዲት አምባሳደር ናቸው መጽሐፍ ጽፈዋል ከሰሞኑ እና ስለሱ መጽሐፍ አድናቆት ነው የጻፉትና የኢህአፓን ታሪክ ብርሃነ መስቀልን ጥሩ ነው መጽሐፍ ማስተዋወቅ። ግን የትኛውም የሀገር ጉዳይ ከዚህ ግድያ ከዚህ ጭፍጨፋ ሊበልጥ አይችልም። ቢቻል ማውገዝ፣ ይህን ያን አካባቢ ማረጋጋት፣ በቃ ገልጨዋለሁ። አሁን ይሄ እንደምን ቸገረኝ ነው የተያዘው። ማለት እኔ ሰው እንዲሞት የሚፈልግ አካል አለ እስክትል ድረስ ማለት ነው። እንዴት 5 6 ጊዜ 9 ጊዜ ዙር ጭፍጨፋ ይኖራል? በጣም አስቸጋሪ እኮ ነው። አሳዛኝ ነው። በነገራችን
በጣም በነገር ላይ ዳዊት 155 ሺህ ሰዎች ችግር ላይ ናቸው በቤንሻንጉል ጉሙዝ ክልል። እነዚህ 155 ሺህ ሰዎች ችግር ላይ ከወደቁባቸው ምክንያቶች መካከል አንዱ ግጭት ነው። የተፈጥሮ አደጋዎቹን እንዳሉ ሆነው ከነዛ ውስጥ አንደኛው ግጭት ነው። እንግዲህ 155 ሺህ ሰው ለችግር ከተጋለጠባቸው ምክንያቶች አንደኛው ግጭት ከሆነ ያንን ዘላቂ መፍትሄ መስጠት ተገቢና ተገቢ የሚባል ጉዳይ ነው። እንግዲህ የውይይቱ ውጤት ምን ይሆናል የሚለው እና እንደ እስከዛሬው ተድበስብሶ ተደፋፍኖ ይቀራል ወይንም ከዚህ በኋላ ቃል ተገባብተን ይቅርታ ተጠያይቀን እንደዚህ ቡራኬ ተሰታጠን መጣን አይነት ነገር እንዳይሆን ተስፋ እናደርጋለን።
ቢሆን ጥሩ ነው ማለት ተስፋችን እንደዛ ቢሆን ማለት next ግጭት ባይከሰት።
ይሄ በቃል ደረጃ አይደለም። እስከ ዛሬ እኮ አሁን የቸገረን ነገር መሰለ የቃሉ ጉዳይ እኮ ነው። ሄዶ መድረክ ላይ ተቃቅፈህ በቃ ከዚህ በኋላ እርቅ አውርደናል ተብሎ በንጋታው ያኛው ነገር ሳይደርቅ የምንሰማው ነገር እኮ ነው ችግር እየፈጠረ።
አሁን ግን ምን መሰለህ፣ እኔ እናንተ ስልክ ስለተደዋወልን ሰላም ስለተባባልን ብቻውን ሰላም አይሆንም። ስራ መሰራት አለበት ነው። ለምሳሌ ያን አካባቢ ከግጭት ነፃ ማድረግ ያስፈልጋል። መንግስት ይሄ ጠፍቶት አይደለም ስለማይፈልግ ነው የምልህ። እኔ በግል ብትጠይቀኝ ለምን እኔ ጋዜጠኛ ነኝ። 9 ጊዜ 10 ጊዜ ለ10 ዙር ለ9 ዙር ሰዎች ሲገደሉና ሲጨፈጨፉ ዝም ብዬ ዜና መስራት እኮ ነው። አሁን ዜና እኮ እየሰራ ነው። ዓለም አቀፍ ሚዲያዎች ሳይቀር ሰርተውታል። አሁን ይሄ ሰላም ይመጣል፣ በቃ እኛ አንድ ህዝብ ነን፣ የተጋመድን የተዋለድን የሚል ዝም ብሎ እንትን አያስፈልግም። ስራ ነው የሚያስፈልገው። ለምን መሰለህ ኢትዮጵያ እንዲህ ናት፣ ኢትዮጵያ እንዲህ ናት ማለት ብቻውን ዋጋ የለውም። ጥሩ ሊሆን ይችላል፣ ታሪክ asset ይሆናል። ከዛ ደግሞ ሞራል እና ሳይኮሎጂ ይሆናል። ግን ስራ መስራት አለብህ። ይሄን ቅድም ያልከውን አካባቢ ዙሪያውን በደንብ ማየት፣ የጸጥታ ሰዎችን እዛ ማሰማራት፣ ጫካውን መንጥረህ ካምፕ ማድረግ ምናምን ትችላለህ። በጣም ቀላል እኮ ነው። የደህንነት ሰዎች ይሄን ያውቁታል። ግን መንግስት ይፈልጋል ወይ? ራሳቸው የመንግስት ሰዎች ይሄን ይፈልጉታል ወይ? ሻሸመኔ፣ ዝዋይ ምንድን ነው የተደረገው? ሀረርጌ ምንድን ነው ሚዲያ ላይ እያየ ነው? የኢትዮጵያ ጠቅላይ ሚኒስትር፣ የኢትዮጵያ ሰው እንትን ባለስልጣናት ሄደው ጎብኝተውታል? አልጎበኙትም። በዜና ስንዘግባቸው የነበሩትን እነ ሶሪያን፣ እነ ኢድሊብን፣ እነ ምናምን፣ እነ ሻሸመኔ እንደዛ ነው የሆነው፣ ዝዋይ እንደዛ ነው የሆነው፣ ሀረርጌ እንደዛ ነው የሆነው። ሄደው እንኳ በደንብ እዛ አካባቢ የሚኖረው የሌላ ብሔር ተወላጅ ሳይሰጋ መኖር አይችልም። አሁን በስጋት ነው ያለው። አምቡላንስ በጮኸ ቁጥር፣ ጥይት በጮኸ ቁጥር በጣም ስቃይ ላይ ነው ያለው። ኢትዮጵያ ውስጥ ለውጥ የመጣው ለኢትዮጵያ ሕዝብ ነው አይደል? መጀመሪያ የአመራር ለውጥ የተደረገው። የኢትዮጵያ ሕዝብ ግን አሁን በጣም እየተሸማቀቀ ነው ያለው። እዚህ ቡራዩ እኮ ከግድያ አልተረፈም። መንግስት ሰላምና ጸጥታ ማስጠበቅ አለበት። እኔ ቤተሰብ አልቆ ህወሓት ነው እንዲህ ያደረገው፣ ቤህነን ነው እንዲህ ያደረገው፣ ኦነግ ነው እንዲህ ያደረገው፣ ብልጽግና ነው እንዲህ ያደረገው ብትለኝ አልሰማም። ስራ መስራትና ሰዎችን ከጥቃት መታደግ ብቻ ነው አማራጩ። እኔ ቤተሰቤ ከሞተ በኋላ ምክትል ጠቅላይ ሚኒስትሩ ቢመጣ ምን ይሰራልኛል?
የመንግስት ግዴታም ነው።
የመንግስት ግዴታ ህገ መንግስቱን ብታነሳው ማለት ነው።
ህገ መንግስታዊ
ህገ መንግስቱን ብታነሳው ለምሳሌ እኔ እናንተ በተወያየነው ላይ የሚያኮርፉ ሰዎች ሊኖሩ ይችላሉ። ህገ መንግስቱን ብታነሳው ግን እኔና አንተ ካወራነው የበለጠ ህገ መንግስቱ እነሱን ያሳስራል፣ አሁን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር እስር ቤት ናቸው።
ያብራራዋል።
በህገ መንግስቱ መሰረት እስር ቤት ናቸው በአንቀጽ 32 ብቻ። ከሳቸው በላይ ደግሞ ከፍተኛ ወህኒ የሚጠብቃቸው ጠቅላይ ሚኒስትሩ ናቸው። በእኔና በአንተ አይደለም። በህገ መንግስቱ ራሱ ዜጎች በፈለጋቸው ቦታ ተዘዋውሮ የመስራት፣ የመኖር እና ሀብት የማፍራት፣ ሀብት ንብረት የማፍራት፣ ቤተሰብ የመመስረት መብት አላቸው ይላል። ይሄ መብታቸው ነው። Exclusive right ነው፣ መብታቸው ነው። የኢትዮጵያ ሰብአዊ መብትም ይሄን በደንብ ይከታተላል። ጠቅላይ ሚኒስትሩም ርዕሰ መስተዳድሮችም ሌሎችም እስር ቤት ናቸው። እዛ ዜጋ ውስጥ ካስታወስክ እኮ ፕሬዚደንት ሽመልስ አብዲሳ ኦሮሚያ ክልል ውስጥ እንደውም ወጥቷል ሰሞኑን ቪዲዮ፣ ኦሮሚያ ክልል ውስጥ አንድ ሰው እንኳ ቢሞት ተጠያቂው እኔ ነኝ፣ የመጀመሪያው ተጠያቂ ብለዋል። እሳቸው ደግሞ ከኔ ጋር አብረን ለአንድ interview ወደ ጋምቤላ ሄደን ነበር፣ ለህዝብ ለህዝብ ውይይት። ኦሮሚያ ክልል ውስጥ አንድ ሰው አይሞትም በማንነቱ፣ በአስተሳሰቡ፣ በብሔሩ ምክንያት ብለው ቃል ገብተዋል። ቪዲዮ ላገኝልህ እችላለሁ። ቃል ከገባህ ቃል ቃል ነው አይደል? ከቃል በላይ ምንም የለም፣ ተግባር ነው። ተግባር ላይ ግን አልዋለም። ሰዎች እየሞቱ ነው። አሁን ኢትዮጵያ ውስጥ የሰው ነፍስ በጣም ረክሷል። ውድ የሆነው፣ ክቡር የሆነው።
አሁንም የህገ መንግስቱ ከማስከበር ባለፈ ለሰዎች ህይወት ዋጋ መስጠቱ ነው ተገቢነት ያለው ጉዳይ። እንግዲህ ከዚህ በኋላ ባለው ጊዜ ደግሞ ሰላሙን የምንሰማበት ዓመት እንዲሆንልን እንመኛለን። ዳዊት፣ መቋጫችንን የአለማየሁ ገላጋይን አንድ ሰበዝ እናውጣ። አለማየሁ ገላጋይ የፍትህ መጽሔት ገጽ 9 ላይ የአዲስ ዓመት አሮጌ እንጉርጉሮ ብሎ በጣም የሚገርም ጥሩ ሀሳብ ያለው ጽሁፍ ጽፏል። እንግዲህ ያለፈውን ዓመት እንዴት አለፍን፣ አሁን ደግሞ አዲስ ማለት ይገባናል የሚል አንድምታ ያለው ነው እና አሁን ካነሳነው ጉዳይ ጋርም በትክክል ይስተጋበራል። የሞት ዜና፣ የስደት ዜና፣ የደደብነት ዜና፣ ወገን ለይቶ የማጥቃት ዜና፣ አጩራን የጳጉሜ ድልድይ አልፎ የመስከረምን ጫፍ በእቶን ምላሱ መላስ ጀመረ። ጳጉሜ ላይ ነው ይሄ ነገር የሆነው፣ እስካሁን ያወራነው ነገር የሆነው። እንግዲህ ከአሮጌው ዓመት የሚለየው አዲስ ዘመንን ከወዴት ነሽ የሚል እንጉርጉሮ አያስፈልገን ይሆን ብሎ ነው በጥያቄ ምልክት የሚዘጋው። እንግዲህ ያስፈልገናል ብለን እናምናለን። እኛ
ያስፈልገናል፣ ምንም ጥያቄ የለውም።
ጋዜጠኛ ዳዊት በጋሻው ስቱዲዮ ድረስ መጥተህ ሀሳብን ስላጋራን ከልብ እናመሰግናለን። አሁን በአልአይን ዓለም አቀፍ መገናኛ ብዙኃን ነው። በነገራችሁ ላይ አልአይን ተመልካቾቻችን በዛ ውስጥ እየሰራ የሚገኝ ጋዜጠኛ ነው። የውጭ correspondent ከምንላቸው ጋዜጠኞቻችን መካከል አንዱ ነው። ከልብ አመሰግናለሁኝ ስለሰጠን ሀሳብ፣ ይህን የመሰለ ጨዋታ ስላደረግን በጣም አመሰግናለሁ።
እኔም አመሰግናለሁ እድል ስለሰጠኸኝ፣ ሀሳብ እንድናካፍል እንድንወያይ ስለጋበዝከኝ አመሰግናለሁ። እግዜር ያክብርልኝ።
የምንወዳጅ ተመልካቾቻችን ናሁ ፕረሳችን ይህን ይመስል ነበረ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ያልፋል አሻግር ነበርኩኝ። ቸር ጊዜ።